ሰላም ሰላም፣ እንዴት ናችሁ? እንኳን ወደ ውሃ ማር ሚዲያ በሰላም መጣችሁ። ስለመጣችሁ እጅግ በጣም አመሰግናለሁ። በዛሬው ዝግጅቴ ከህይወት ወደ ሞት፣ ከሞት ወደ ህይወት ይላል። እንደምትወዱት ተስፋ አድርጋለሁ። አብራችሁኝ እስከ መጨረሻው ድረስ እንድትቆዩ በአክብሮት ጠይቃለሁ። ንስር አሞራ እስከ 7 ዓመት በህይወት የመኖር ጸጋ ተሰጥቶታል። ነገር ግን ይህን 70 ዓመት የእድሜ ጸጋን አጣጥሞ ለመኖር 40ኛ ዓመቱ ላይ በህይወት ወሳኝ የሚባል ውሳኔ ማሳለፍ ይጠበቅበታል። ይኸውም ንስሩ 40ኛ ዓመት እድሜው ላይ እነዛ ረዥምና እንደ ልብ የሚተጣጠፉ ጥፍሮቹ እንደ እንጨት ይገራሉ። ስል የነበረው ማንቁርቱ ወደ አንገቱ ይታጠፍና ምግቡን አድኖ እንዳይዝ ያግደዋል። የገረጀፉት ላባዎቹ ከደረቱ ላይ ተጣብቀው የመብረር ስራውን አስቸጋሪ ያደርጉበታል። በዚህ ወቅት ንስሩ ሁለት ወሳኝ አማራጮች ይጠበቁበታል። አንድም ሞትን አሜን ብሎ መቀበል ወይንም ደግሞ 150 ቀናት የሚፈጅ ፈታኝ የለውጥ ሂደት ማካሄድን። በለውጡ ሂደት ለማለፍ ከተወሰነ ቀጣዮች ተግባራት መፈጸም ይጀምራል። በመጀመሪያ ንስሩ ከፍ ብሎ ከወጣ ተራራ አናት ላይ ይቀመጥና የታጠፈውን ማንቁርቱንና ጥፍሮቹን ከአለቱ ጋር ደጋግሞ በመምታት ወልቀው እንዲወድቁ ያደርጋል። የገረረውንና የታጠፈውን ማንቁርት እንዲሁ ጥፍሮቹን አውልቆ ከጣለ በኋላ ከስር የወጣውን ሙሽራ ማንቁርትና ጥፍር እስኪጠነክር ድረስ ለቀናቶች ይታገሰዋል። ማንቁርቱን ጥፍሮቹን ካጠነከረ በኋላ ቀጣይ የሚጠብቀው ተግባር የደረቁትን ከደረቱ ጋር ተጣብቀው ከመብረር ያገዱትን ላባዎች እየነጨ በማራገፍ በአዲስ እንዲተኩ ማድረግ ነው። ይህን እልህ አስጨራሽና 150 ቀናት ወይም 5 ወራት የፈጀ የለውጥ ጉዞ ካካሄደ በኋላ ዳግም ውልደቱን የሚያበስር ቀጣይ 30ዎቹን ዓመታት በትኩስ ኃይል መኖር የሚያስችል ለውጥ አደረገ ማለት ነው። በዚህ ሁኔታ የዳግም ውልደቱን በረራ ወደ ሰማይ ነጥቆ ይጀምራል። በህይወት አሸናፊ ለመሆን እልህ አስጨራሹን የህይወት ውጣ ውረድ ለውጥ ሂደት መታገዝ ማለፍ ይጠይቃል። እንግዲህ ከንስር ጥንካሬን እንማራለን ማለት ነው። ለዛሬ ይዤላችሁ የመጣሁት ይህንን ይመስል ነበር። ከወደዳችሁት like፣ comment፣ share ማድረጋችሁን እንዳትረሱ። ቸር ሰንብቱ።